ከዚህ በኋላ የእናንተ ልጆች የእናንተ ወንድሞች ናቸው። እንኳን ደህና መጣችሁ ወደ ኢትዮጵያ ቡና ስፖርት ክለብ ዋና ቡድን። ይኸው ወንድም።
ምን አላችሁ?
ከ20 ዓመት በታች ተጫዋቾቻችን መካከል በቅድሚያ እናንተ ፊት ቀርቦ ኳሷን እያንቀጠቀጠ የሚተዋወቃችሁ ከድር አሊ ነው። ከድር አሊ እንኳን ደህና መጣህ በሉልን። ከድር አሊ በኢትዮጵያ ቡና ስፖርት ክለብ ከ20 ዓመት በታች ቡድን ውስጥ ባሳየው ልዩ እንቅስቃሴ የ coaching staff ኡ በ2015 ዓ.ም. ለኢትዮጵያ ቡና ስፖርት ክለብ የዋና ቡድን ከታጩ ተጫዋቾች መካከል አንዱ በመሆን ወደ ሜዳ መጥቷል። ከድር እናመሰግናለን። እናመሰግናለን። ሌላኛው ከ20 ዓመት በታች ቡድኖች ውስጥ ወደ ዋና ቡድን እንዲያድግ የተደረገው ሁዘይፋ ረሻድ ነው። ሁዘይፋ ረሻድ እንኳን ደህና መጣህ በሉልን ቡናማዎቹ። በጣም ታምራላችሁ፣ በጣም ትለያላችሁ። በጣም እናመሰግናለን። ሁዘይፋ ረሻድ እንኳን ደህና መጣህ። ቡናማዎቹ በጣም ትለያላችሁ። ሌላኛው ከ20 ዓመት በታች የኢትዮጵያ ቡና ስፖርት ክለብ ተጫዋች ሆኖ ወደ ዋና ቡድን ያደገው ቃላት ፍቅሩ፣ ቃላት ፍቅሩ እንኳን ደህና መጣህ በሉልን ቡናማዎቹ። እነዚህ ወጣቶች ናቸው በቀጣይ የኢትዮጵያ ቡና መለያ ለብሰው ኳስን ከመረብ አገናኝተው የሚያስቆጥሩ እነዚህ ተጫዋቾች ናቸው። ቃላት ፍቅሩ በጣም እናመሰግናለን። ሁሉንም በጣም እናመሰግናለን። ሶስቱ ተጫዋቾች በተለያየ ምክንያት መገኘት አልቻሉም። ድጋሚ እነዚህ በማዕከላችን መገኘት የቻሉ ተጫዋቾችን እንኳን ደህና መጣችሁ በሏቸው። ዲጄ ወንዴ። እንቀጥላለን። ቡናማዎቹን ከእናንተ ጋር እያስተዋወቅን እንቀጥላለን። በማስከተል ወደዚህ አምጥተን ከእናንተ ጋር የምናስተዋውቃችሁ የኢትዮጵያ ቡና ስፖርት ክለብን መለያ በመልበስ ለዓመታት ከኛ ጋር የዘለቁ አሁንም አብረውን የሚቀጥሉ ተጫዋቾች ነባር ተጫዋቾችን እናስተዋውቃቸዋለን። በዚህ መሰረት አሁን በኢትዮጵያ ብሔራዊ ቡድን ምርጫ አማካኝነት በማዕከላችን ባይገኝም ሁላችሁም የምትወዱት አመለሸጋው የኢትዮጵያ ቡና ምልክት መሆን የቻለው አማኑኤል ዮሐንስ መጥቷል እንዴ? ማን የተሳሳተ መረጃ የሰጠው? ፕሮግራሙ አለኛ። በእናታችሁ የተሳሳተ መረጃ አትስጡ። አሚዬ፣ አሚ፣ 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 ይቅርታ። እናመሰግናለን። በእናታችሁ መድረክ ስመራ የማያገባችሁ ሰዎች እየመጣችሁ የተሳሳተ መረጃ አትስጡ። Please፣ ይኸው በህዝብ ፊት ነው የምናገረው። መምራት አልችልም መድረኩ። አሚ በጣም አመሰግናለሁ። ሁልጊዜ ምልክታችን ነው። አሚ እንወዳለን በሉልኝ።
በጣም እናመሰግናለን። ሌላኛው አመለሸጋ ለኢትዮጵያ ቡና ኳስን ከቀኝ ወደ ግራ ከግራ ወደ ቀኝ በማንሸራሸር የቡድኑ ዋልታና ማገር አስራት ቱንጆ፣ አስራት ቱንጆ። እስቲ እጃችሁን ወደ ላይ ቡናዎች። ሁለቱ ተጫዋቾች የኢትዮጵያ ቡና ብቻ ሳይሆን የኢትዮጵያ ብሔራዊ ቡድን ምልክቶች ጭምር ናቸው። አስራት ቱንጆ በጣም እናመሰግናለን። በጣም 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 እናመሰግናለን። እንቀጥላለን። ገና ብዙ ነው የምንጨፍረው ዘንድሮ። ሌላኛው ከኢትዮጵያ ቡና ስፖርት ክለብ ጋር በቀጣይ ዓመት የሚዘልቀው ውዱ ተጫዋች ገዛኸኝ አየለ ወደዚህ ሸኙልን።
ደሳለኝ፣ ደሳለኝ።
ገዛኸኝ ደሳለኝ ወደዚህ ሸኙልን። በዚህ እንኳን ደህና መጣህ ገዛኸኝ ደሳለኝ። ይኸው በዚህ እስኪ ፍቅራችሁን ግለጹ። እንቀጥላለን ከቡድናችን ጋር። በእርግጥም ይችላል። የሚችል ተጫዋች ብቻ ነው የኢትዮጵያ ቡና ማሊያ መልበስ የሚችለው። ለዚህ ጥርጥር አይግባችሁ። እንቀጥላለን። ኢትዮጵያ ቡናን ከታዳጊነቱ ጀምሮ በማገልገል ላይ የሚገኘው የነገው ተስፋችን፣ ወንድሙን ሰሞኑን ወደ ደቡብ አፍሪካ በከባድ ፍቅር የሸኘነው ሬድዋን ናስር፣ ሬድዋን። ሬድዋን ናስር ሌላው ታዳጊ ተጫዋቻችን ነው። ከ2015 ዓመተ ምህረት ከኢትዮጵያ ቡናዎች ጋር አብሮ ከሚዘልቁ ተጫዋቾች መካከል አንዱ ነው። ሬድዋንን እንኳን ደህና መጣ፣ እንኳን ከኛ ጋር እንደምትቆይ አረጋገጠን በሉ። እናመሰግናለን። እንቀጥላለን። Wow፣ በ2014 ዓመተ ምህረት በጣም አይኔ ላይ የቀረች አንድ ጎል አለች። አንድ ጎል አለች አይኔ ላይ የቀረች ጎል። ይሄ ተጫዋች እንግሊዛዊ ቢሆን ኖሮ የእንግሊዝ ሚዲያ ማን እንደሚለው አውቃለሁ። አወቃችሁት? ማን ነው? ሮቤል ተክለ ሚካኤልን ወደዚህ ሸኙልን። ሮቤል ተክለ ሚካኤል ከእኛ ጋር ለመቆየት ስለፈቀደ በጣም እናመሰግናለን። በጣም ታታሪ፣ ኳስን በጣም ጠንቅቆ የሚያውቅ ተጫዋች ሮቤል ተክለ ሚካኤልን በክብር ተቀብለናል። ከኛ ጋር ስለምትቆይ በጣም ክብር ይሰማናል። እንቀጥላለን። ሌላኛው ግብ ጠባቂያችን ወደ እሱ እንመጣለን። ኢትዮጵያ ቡና ክፍተት ባለበት ቦታ ሁሉ አለው በማለት ይታወቃል። ግብ ጠባቂያችን ሱራፌል ሰይፈ።
ተጫዋች ነው። ተጫዋች U20 ተጫዋች ነው። መሀል ተጫዋች ነው። በዚህ አስተካክለው፣ በዚህ አስተካክለው። ይቅርታ።
በመሀል አልተገኘም ብለውናል። ሌላ ከተሰጠኝ ላይ ተጫዋች ነው።
አለ፣ አለ። አዎ፣ ኳስ ተጫዋች ነው። የመሀል ተጫዋች ነው። ሱራፌል under 20።
የ type ስህተት ነው። Under 20 ውስጥ የሚገኝ ተጫዋች ነው። እሱን እባካችሁ ወደዚህ ሸኙልኝ። ሱራፌል ሰይፈ፣ ሱራፌል ሰይፈ። ሱራፌል ሰይፈን የጨዋታ ቦታ ያለዋወጥኩት እኔ ነኝ። ሱሪ አፉ በል። እንኳን ደህና መጣ። ከኛ ጋር ልትቆይ ስለምትፈልግ እናመሰግናለን በሉልኝ። እንቀጥላለን። ኢትዮጵያ ቡና ሁለተኛውን ዙር በተለይ በአንድ ተጫዋች ደጀንነትን የጨረሰው ብንል ማጋነን አይሆንም አይደል? ግቦቹ መሃል ቆሞ ብዙ መስዋዕትነቶችን ከፍሎ ኢትዮጵያ ቡና አሁን ለደረሰበት፣ አሁን ላገኘው ደረጃ እንዲደርስ ያስቻለው ግብ ጠባቂያችን በረከት አማረ።
አልመጣም። እሺ አልመጣም።
በረከት አማረ በግል ጉዳይ መገኘት አልቻለም፣ ግን እንወዳለን በሉት፣ መልእክቱ ይደርሰዋል። በጣም እናመሰግናለን። ሌላኛውን ግብ ጠባቂያችንን በክብር እንጠራለን። እስራኤል መስፍን።
ከታች ጀምሮ እስካሁን፣ ከታች እስካሁን፣ under 17 እስካሁን ድረስ አብሮ ነው ያለው።
እስራኤል መስፍን ከ17 ዓመት ታዳጊ ቡድን ጀምሮ እስከ ዋናው ቡድን ድረስ የኢትዮጵያ ቡናን ግብ በመጠበቅ አገልግሎት በመስጠት ላይ የሚገኝ ተጫዋች ነው። እኛ ጋር ስለምትቀጥል፣ ከእኛ ጋር ስለምትሆን በጣም እናመሰግናለን። እስራኤል መስፍንን በጣም እናመሰግናለን። ነባር ተጫዋቾቻችንን በድጋሚ እንወዳቸዋለን በሉ።
እ በቃ እነሱ ይረዱ። ቆይ
በክብር ሸኙልን። እንኳን ደህና መጣችሁ፣ ከእናንተ ጋር ስለምንቆይ ደስ ይለናል ብላችሁ የጋራ መነሻ ፎቶ እዛ ጋር እናደርጋለን። ኳሷን ያንጠባጥባል እንዴ? አስራ ሜትር ይወጣል።
Audience ወደዛ። አይ
አስራትን በጣም እናመሰግናለን። አማኑኤል ይቀጥላል። አማኑኤል ይቀጥላል።
ሮቤል።
ሮቤል።
ሮቤል፣ ሮቤል።
ሮቤል ምስጋናው ጭብጨባው ፔናልቲ ያንሳል። የ2014 ዓመተ ምህረት
ያዥ ያዥ።
ሁላችሁም የኢትዮጵያ ቡና ስፖርት ክለብ መለያ ለብሳችሁ ከእኛ ጋር ስለምትዘልቁ በጣም እናመሰግናለን። ሬድዋን ናስር፣ ሬድዋን ይቀጥላል። የአቡኪ ምትክ ነው። አቡኪ የሚያስታውሰው ሬድዋን ነው። ሬድዋንን እንኳን ደህና መጣህ በሉልን። ትንሽ እግሩ ላይ ህመም ስላለ ብዙ ኳስ አንጠባጥቦ አይችልም። ለእኛ ነው ደስተኛ በመካከላችን የተገኘው። ሱራፌል ሰይፈ፣ ሱራፌል ሰይፈን እንደዚህ በክብር ተቀበሉልን።
ይሄ አይደለም።
በጣም እንወዳቸዋለን። በጣም እናመሰግናለን።
መስፍንን በጣም እናመሰግናለን። የክለባችንን ነባር ተጫዋቾችን በማዕከላችን ተገኝተው ከእናንተ ጋር አለን ስላሉ በድጋሚ እስኪ አንድ ጊዜ አንድ ጊዜ ፍቅራችንን እንግለጽላቸው። በክብር ወደ መቀመጫቸው እንሸኛቸዋለን። የኢትዮጵያ ቡና ዲጄ ወንዴ ጋር እንቀጥላለን። ኢትዮጵያ ቡና ነባር ተጫዋቾችን ከታዳጊዎች ጋር አዋህዶ እንደገና ደግሞ አዳዲስና የኢትዮጵያ ቡናን መለያ በለበሱ ብለን የምንመኛቸው ምርጥ ተጫዋቾች አስፈርሟል አይደል? ይሄ ክለብ አይደል? እስቲ አዲሶቹን አንዴ በፍቅር እንኳን ደህና መጣችሁ በሏቸው። አሁን ደግሞ ክለባችንን የተቀላቀሉ አዳዲስ ተጫዋቾቻችንን እንኳን ደህና መጣችሁ፣ ከጎናችሁ ነን ልንላቸው እየተዘጋጀን እንገኛለን። በቅድሚያ ወደ እናንተ እንዲመጣ የምጋብዘው አዲሱ የኢትዮጵያ ቡና ስፖርት ክለብ ፈራሚ በሐዋሳ ከተማ የ under 17 ተጫዋች ሆኖ ከ2007 እስከ 2009 ዓመተ ምህረት አገልግሏል። በሐዋሳ ዋና ቡድን ከ2009 እስከ 2014 ዓመተ ምህረት የሐዋሳ ከነማን መለያ ለብሶ ተጫውቷል። 1 ሜትር ከ73 የሚረዝመው፣ 64 ኪሎ የሚመዝነው አማካኙ ሄኖክ ደልቢ። ሄኖክ በኢትዮጵያ ቡና ለ2 ዓመታት የሚያቆየውን ፊርማውን አኑሯል። ሄኖክ ድልቢ እንኳን ደህና መጣህ በሉልን። ይኸው ሄኖክ ተገልጧል። ለእናንተ እየታየ ነው። እንኳን ደህና መጣህ በሉልን ሄኖክ። እንቀጥላለን፣ እንቀጥላለን። በ under 20 በ2010 ዓመተ ምህረት ለኢትዮ ኤሌክትሪክ ነው በቅድሚያ የተጫወተው። እዚያው ኢትዮ ኤሌክትሪክ ውስጥ አድጎ ከ2011 እስከ 13 ዓመተ ምህረት ለኢትዮ ኤሌክትሪክ አገልግሏል። በ2014 ደግሞ የሰበታ ከነማን መለያ ለብሶ ተጫውቷል። በብሔራዊ ቡድናችን የ under 23 ወይም ከ23 ዓመት በታች ተጫዋች በመሆን አገልግሏል። የጨዋታ ስፍራው የመሃል ተከላካይ ነው። 1 ሜትር ከ79 ይረዝማል። 69 ኪሎ ግራም ይመዝናል። ወልደ አማኑኤል ጌቱ፣ ወልደ አማኑኤል ጌቱ፣ እንኳን ወደ ኢትዮጵያ ቡና በሰላም መጣህ፣ እንወድሃለን በሉልኝ። ወልደ አማኑኤል ጌቱ በመካከላችን ተገኝቷል። እንኳን ደህና መጣህ በለው ቡናማዎቹ። ይኸው አዲሱ ፈራሚያችን እንኳን ደህና መጣህ።
ይሄኛውን ተጫዋች ሳስተዋውቃችሁ ቡናማዎቹና ከሱ አካባቢ የሚመጡ ተጫዋቾች ያለን ትስስር በጣም ጠንካራ ነው። እሱ ከተወለደበት አካባቢ መጥተው የቡናን መለያ ለብሰው ከሀገርም አልፈው በሌሎች አህጉራት ሁሉ ለመጫወት እየቻሉ ናቸው። እሱም የዚህ እድል ባለቤት እንደሚሆን ተስፋ እናደርጋለን። የተወለደው ጋምቤላ ከተማ ነው። በጋምቤላ ከነማ በ2012 ዓመተ ምህረት ተጫውቷል። በ2013 እና 14 ደግሞ በጉለሌ ክፍለ ከተማ በተጫዋችነት አገልግሏል። የመሃል ተከላካይ በመሆን የሚታወቀው ቁመተ መለሎ የሚባለው 1 ሜትር ከ83 የሚረዝመው 73 ኪሎ ግራም የሚመዝነው ራምኬል ጀሚስ። ራምኬል ጀሚስ ነጋቶችን ያስታውሳል አይደል? አዎ። ራምኬል ጀሚስ። ራምኬል እንኳን ደህና መጣ። በጣም እናመሰግናለን። ራምኬል ለኢትዮጵያ ቡና ለ3 ዓመታት ለመጫወት ፊርማውን አኑሯል። እንኳን በደህና መጣ እንላለን። እንቀጥላለን። ቁመቱ 1 ሜትር ከ70 ነው። 60 ኪሎ ግራም ይመዝናል። ለኢትዮጵያ ቡና 2 ዓመታትን ለመጫወት ፈርሞልናል። በብሔራዊ ቡድኑ under 23፣ under 20 አገልግሏል። በ2012 እና በ2011 ዓመተ ምህረት መድን ላይ ከ2009 እስከ 2011 ድረስ የመድንን መለያ ለብሶ ተጫውቷል። ላለፉት 2 ዓመታት ከ2012 እስከ 2014 ድረስ ደግሞ የወልቂጤ ከነማ መለያ ለብሶ የተጫወተው አማካኙ አብዱል ከሪም ወርቁ፣ አብዱል ከሪም ወርቁ እንኳን ደህና መጣ። አብዱል ከሪም ወርቁ የመሃል ሜዳ ሞተር ሆኖ በ2015 ዓመተ ምህረት የኢትዮጵያ ቡናን መለያ ይለብሳል። እንኳን ደህና መጣ አብዱል ከሪም። እንቀጥላለን። በወልቂጤ ከነማ ከ2009 እስከ 2010 ዓመተ ምህረት አገልግሏል። ሐዋሳ ከነማም ደግሞ ከ2011 እስከ 2014 ድረስ ምርጥ ስራ ሲሰራ ቆይቷል። በብሔራዊ ቡድናችን ከ under 20፣ በብሔራዊ ቡድኑ በ under 23 በ2012 እና 13 ዓመተ ምህረት ተጫውቷል። በቀጥታ ወደ ዋናው ብሔራዊ ቡድን በ2014 ዓመተ ምህረት ተጠርቶ ለብሔራዊ ቡድኑ በአጥቂ መስመር ፊት አውራሪ ሆኖ ሲያገለግል የነበረው አዲሱ የኢትዮጵያ ቡና ፈራሚ ብሩክ በየነ፣ ብሩክ በየነ። 1 ሜትር ከ73 ይረዝማል። 65 ኪሎ ግራም ይመዝናል። ለኢትዮጵያ ቡና 2 ዓመታትን ለመፈረም በማዕከላችን ተገኝቷል። ብሩክ እንኳን ደህና መጣ። እንቀጥላለን። በ2009 ዓመተ ምህረት በብሔራዊ ቡድኑ under 17 ተጫዋች ሆኖ አገልግሏል። በ2010 ደግሞ under 20 ተጫዋች ሆኖ አገልግሏል። ከዚያም ባሻገር በ2010 ለሻሸመኔ ከነማ፣ በ2011 ለሲዳማ ቡና፣ ከ2012 እስከ 2014 ለወልቂጤ ተጫውቷል። 1.77 ሜትር የሚመዝነውና 70 ኪሎ ግራም የሚለካው ጫላ ተሺታ። ጫላ ተሺታ የፊት መስመር አጥቂ በመሆን ለኢትዮጵያ ቡና ለማገልገል ለ2 ዓመታት ፊርማውን አኑሮ በማዕከላችን ተገኝቷል። ጫላን እንኳን ደህና መጣ በሉ።
እንኳን ደህና መጣ። በጣም እናመሰግናለን። እንቀጥላለን። በኢትዮጵያ ቡና ለ2 ዓመታት ለመቆየት ነው የተስማማው። 75 ኪሎ ግራም ይመዝናል። 1.87 ሜትር ርዝመት አለው። ሜትር ከ87 ማለት ነው። የሚጫወትበት ቦታ አጥቂ፣ የፊት አጥቂ ነው። በሐዋሳ በ2008 እስከ 2014 ዓ.ም፣ በብሔራዊ ቡድኑ under 17 በ2010 ዓ.ም፣ በብሔራዊ ቡድን በ under 20 በ2012 ዓ.ም፣ በዋናው ብሔራዊ ቡድን ከ2014 ዓ.ም ጀምሮ በመጫወት ላይ የሚገኘው መስፍን ታፈሰ። መስፍኔ በፊት አውራሪነት ኢትዮጵያ ቡናን የመራ ለቀጣይ 2 ዓመታት ከኛ ጋር አብሮ ይቆያል። እንኳን ደህና መጣ መስፍኔ። እንቀጥላለን። በሰበታ ከነማ ከ2011 እስከ 2014 ተጫውቷል። በኢትዮጵያ ብሔራዊ ቡድን በ under 20 በ2012 ተመርጦ ተጫውቷል። በዋናው ብሔራዊ ቡድን ደግሞ ከ2012 ጀምሮ ተመርጦ በመጫወት ላይ ይገኛል። ድጋሚ በ2013 ዓ.ም under 23 ላይ ተጠርቶ ብሔራዊ ቡድኑን አገልግሏል። ጎፈሬ ካፕ ሻምፒዮን ነው በ2014 ዓመተ ምህረት። የሚጫወትበት ቦታ ግራ ተመላላሽ ነው። ሜትር ከ79 ቁመትና 72 ኪሎ ግራም ክብደት ያለው ለኢትዮጵያ ቡና 2 ዓመት የፈረመው ኃይለ ሚካኤል አደፍርስ፣ ኃይለ ሚካኤል አደፍርስ። የኢትዮጵያ ቡናን ግራ ተመላላሽ የሚይዘው ኃይሌ ነው። ኃይሌን እንኳን ደህና መጣ በሉ። እንቀጥላለን። ይህም ተጫዋች የተገኘው በ2014 ዋንጫ ከበላው ጎፈሬ ካፕ ሻምፒዮን ላይ የተገኘ ወጣት ነው። በብሔራዊ ቡድኑ under 23 በ2013፣ በሰበታ ከነማ ከ2013 እስከ 2014 አገልግሏል። በደደቢት ዋና ቡድን በ2011 ዓ.ም ተጫውቷል። በደደቢት በ under 20 2010 ላይ ተጫውቷል። በደደቢት under 17 ላይ በ2009 ዓመተ ምህረት ተጫውቷል። ሜትር ከ70 ይመዝናል ብያቸዋለሁ። 62 ኪሎ ግራም ይመዝናል። ቁመቱ ሜትር ከ70 ነው። ከኢትዮጵያ ቡና ጋር 2 ዓመት የሚቆየው የአማካይ ስፍራ ተሰላፊው አብዱልሐፊዝ ተውፊቅ፣ አብዱልሐፊዝ ተውፊቅ። አብዱልሐፊዝን እንኳን ደህና መጣ በሉ ደጋፊዎች። ሁላችሁም አንዴ እንደዚህ እንዳላችሁ ወደፊት ትመጡልኝና ወደ መድረክ ወደዚህ ትመጡልኝና ለደጋፊው ትገለጣላችሁ። በል ቡናማዎች ግን አትሰሙ። እንኳን ደህና መጣችሁ በሏቸው። እንኳን ደህና መጣችሁ በሏቸው። የኢትዮጵያ ቡናን መለያ ሊለብሱ ስለፈቀዱ፣ ከኛ ጋር ቀጣይ ዓመታትን ሊቆዩ ስለፈቀዱ በጣም እናመሰግናለን። በደጋፊዎች ስም ሆነን ክብረት ይስጥልን ብለናል። ድገሙላቸው እንዴ። እንቀጥላለን። እታች ሜዳ ላይ አዳዲስ ተጫዋቾቻችን ደግሞ እናንተ ፊት በቅርበት ይመጣሉ። በቅድሚያ ወደ እናንተ እንዲመጣ የምጋብዘው ሄኖክ ድልድይ ነው። ሄኖክ በቅርበት ተቀበሉልኝ። በአማካይ ቦታ የሚጫወተው ሄኖክ ለቀጣይ 2 ዓመታት በኢትዮጵያ ቡና ቆይታ ያደርጋል። ሄኖክ እንኳን ደህና መጣህ። ሄኖክ እንኳን ደህና መጣህ ብለናል። ይኸው የቡናማዎቹ ምልክት ይዞ ፎቶ እየተነሳ ነው።
በጣም እናመሰግናለን። በማስከተል ወደ ሜዳው የምንጋብዘው ወልደ አማኑኤል ጌቱ፣ ወልደ አማኑኤል፣ ወልደ አማኑኤል፣ ወልደ አማኑኤል እንኳን ደህና መጣህ በሉ። የመሀል ተከላካይነት ሚና ይዞ ነው ወልደ ሚካኤል ለቀጣይ 2 ዓመታት ከኛ ጋር ቆይታ የሚያደርገው። ቡናማዎቹ እንኳን ደህና መጣችሁ በሉልን።
ጌቱ ቁጭ በልና፣ ጌቱ፣ ጌቱ ቁጭ ብለህ።
ወልደ አማኑኤል በድጋሚ እንኳን ደህና መጣህ ወደ እኛ ክለብ።
ብራቮ።
በማስከተል ወደ እናንተ የሚመጣው ራምኬል ጀሚስ፣ ራምኬል። የመሀል ተከላካይ ሆኖ ከ2015 ጀምሮ ኢትዮጵያ ቡናን ያገለግላል። ለቀጣይ 3 ዓመታትም ከኛ ጋር ይቆያል። ራምኬል ጀሚስ።
ራምኬል ቁጭ ብለህ ራምኬል። ብራቮ። Thank you.
ራምኬልን በጣም እናመሰግናለን። በዚህ አጋጣሚ ኢትዮጵያ ቡና ይህንን ዝግጅት ለማዘጋጀት የዛሬውን ቀን አበበ ቢቂላ ስቴዲየም ሲመርጥ በልዩ ፕሮግራም ተይዞ ነበር። ስለዚህ ፕሮግራሙን ከያዙ ሰዎች ጋር መነጋገር፣ የዛሬውን ቀን እንዲፈቅዱልን በአክብሮት መጠየቅ ነበረብን። የአጋጣሚ ነገር ሆኖ ይህንን ሜዳ ይዞ የነበረው የኛው ውዱ ተጫዋቻችን ካሊድ መሐመድ በጎል ኢትዮጵያ ካሊዶ እናመሰግናለን። በጎል ኢትዮጵያ የዛሬው መርሃ ግብር እንድናከናውን ካሊድ ስለፈቀደልን በጣም እናመሰግናለን።
አስተዳደሩንም እሺ፣ የእንትን የአበበ ቢቂላ እሺ፣ ሰውየው።
በኢትዮጵያ ቡና መለያ ለብሶ ለዓመታት ለተጫወቱ ተወዳጅ ስሜቶች መካከል ካሊድ አንደኛው ነው። እንወደዋለን በጣም። ከዚህ ባሻገር የአበበ ቢቂላ ስቴዲየም አስተዳዳሪዎችም ይህ ዝግጅት የተቃና እንዲሆን አጠገባችን ሆነው ከእኛ ጋር ተባብረው ስለሰሩ እነሱን በጣም እናመሰግናለን። አመስግኑልን። በማስከተል ወደ እናንተ የሚጋብዘው አብዱልከሪም ወርቁ ይሆናል። አብዱልከሪም ወርቁ። የአማካይ ስፍራ ተጫዋቹ አብዱልከሪም እንኳን ደህና መጣህ ብለናል። የኢትዮጵያ ቡና መለያ ለመልበስ ለ2 ዓመታት ለኢትዮጵያ ቡና ለመጫወት ስለፈቀድክ በጣም እናመሰግናለን። ዲጄ ወንዴን በዚህ አጋጣሚ እናመሰግናለን። በማስከተል ወደ ሜዳው የሚጋብዘው ብሩክ በየነ፣ ብሩክ በየነ፣ የፊት መስመር አጥቂው ብሩክ በየነ ወደ ኢትዮጵያ ቡና መጫወት ስለመጣ በጣም እናመሰግናለን። ቀጣይ 2 ዓመታትን ከኢትዮጵያ ቡና ጋር የኢትዮጵያ ቡና መለያ ለብሶ ይጫወታል። እናመሰግናለን በጣም። በጣም እንወዳለን፣ በጣም እናመሰግናለን። የኢትዮጵያ ቡና ደጋፊ ደግሞ ለክለቡ ለተጫዋቾቹ ሞቅ ያለ ደጋፊ ነው ያለው። እናመሰግናለን። በማስከተል ወደ ሜዳው የሚጋብዘው ጫላ ተሺታ።
ጫላ
ቡናማዎቹ በጣም ታምራላችሁ። በጣም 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 ነው የምታምሩት። አንድ ማስታወሻ ከደጋፊ ማህበር አመራሮች መጥቷል። ቀደም ሲል በመግቢያችን ላይ እንደነገርናችሁ ከሀ እስከ ፐ ሀበሻ ቢራና ኢትዮጵያ ቡና ስፖርት ክለብ በጋራ በመተባበር በሀገራችን የመጀመሪያ የሆነውን የ brand የስፖርት ትጥቅ መሸጫ ከፍተናል። ስለዚህ ከዚህ በኋላ ኢትዮጵያ ቡናን እወዳለሁ የሚል፣ የኢትዮጵያ ቡና ጉዳይ ይመለከተኛል የሚል፣ ኢትዮጵያ ቡናን በምን ልደግፈው ብሎ ሲጠይቅ የነበረ ደጋፊ forged ማሊያ መልበስ የለበትም። ምንም አይነት forged ማሊያ፣ ምንም አይነት forged ጃኬት፣ ኮፍያ፣ ጃንጥላ፣ ቁልፍ መያዣ፣ ቱታ የሌለ ነገር የለም። እዛ ደግሞ እኔም ብዙ እዛ እቃዎች ሸምቻለሁ። ለብዙዎቻችን ለመግዛት ምቹ የሆነ ነውና እናንተም አጋርነታችሁን እንድታሳዩ በአክብሮት እንጠይቃለን። እንቀጥላለን። አሁን ደግሞ ወደ coaching staff ነው የምናመራው። ዲዩፍ የት አለ? ዲዩፍ በኋላ ይመጣል። ዲዩፍ በኋላ ይመጣል። አለ፣ ሁሉም ቦታ አለ ዲዩፍ። እንቀጥላለን። አሁን የምጠራው እና የምትወዱት በክብር የምትቀበሉት አሰልጣኝ በደረጃ የካፍ B license አለው። በስፖርት ሳይንስ የመጀመሪያ ዲግሪውን ይዟል። ወልቂጤ ከነማን በ2014 ዓ.ም 18 ጨዋታዎችን በዋና አሰልጣኝነት መርቷል። የኢትዮጵያ ብሔራዊ ቡድን under 20 በመሆን በ2013 ዓ.ም በዋና አሰልጣኝነት አገልግሏል። በደቡብ ፖሊስ፣ በሐዋሳ ከተማ በደቡብ ፖሊስ ዋና አሰልጣኝ፣ በሐዋሳ ከተማ ምክትል አሰልጣኝ ሆኖ በ2011 እና በ2012 ዓ.ም አገልግሏል። የኢትዮጵያ ብሔራዊ ቡድን under 17 ዋና አሰልጣኝ ሆኖ በ2010 ዓ.ም አገልግሏል። ሐዋሳ ተስፋ ቡድን ዋና አሰልጣኝ ሆኖ ከ2005 እስከ 2009 ዓ.ም ድረስ አገልግሏል። ከእግር ኳስ ጋር ብዙ ትውውቅ እንዳለው ብዙዎች ይናገሩለታል። በተለይም ታዳጊዎችን ወደ ትልቅ ደረጃ በማብቃት ረገድ ብዙዎች ተጫዋቾች ትልቅ ደረጃ ከደረሱ በኋላ የዚህን አሰልጣኝ ስም ይጠራሉ። አሁን የኢትዮጵያ ቡና ዋናው አሰልጣኝ ሆኖ እኛን ተቀላቅሏል። አሰልጣኝ ተመስገን ዳና! አሰልጣኝ ተመስገን ዳና በክብር ተቀበሉ። አዎ፣ ተሜ እንኳን ደህና መጣ። ኑ፣ ልጆቹን ይዞ ይመስለኛል የመጣው። ተመስገንን እኔ ካስተዋወቅኩት በላይ እናንተ ብዙዎቻችሁ ምን ያህል ውጤታማ አሰልጣኝ እንደሆነ በሚገባ ታውቁታላችሁ ብዬ አስባለሁ። አይደለም? 2015 ከ pre-season ጀምሮ ተጫዋቾችን ከመመልመል ጀምሮ ትልቁ ስራ ሰርቶ በሚቀጥለው ዓመት የምንጠብቀውን ውጤታማነት ለማሳካት የፊት አውራሪነት ሚናውን ይዞ ለመስራት በዝግጅት ላይ ነው የሚገኘው። ተመስገንን ዝም ብሎ አስተዋውቆ መልቀቅ አስፈላጊ አይደለም። ምክንያቱም ትንሽ ነገር እንዲል መፍቀድ አለብኝ አይደል? አይደል? ስለዚህ ተምዬ ወደዚህ ናልኝና ደጋፊው እያየ ጥቂት ነገር።
አመሰግናለሁ። በጣም አጭር መልእክት ነው የማስተላልፈው። ኢትዮጵያ ቡና በርካቶች ዋጋ የከፈሉለት፣ ጥቂት የማይባሉ አሰልጣኞች አሻራቸውን ያሳረፉበት፣ በመላ አገሪቱ በፍቅር የሚወደድ ታላቅ ቡድን ነው። በእኔ በተለይ ደግሞ ከልጅነት ጀምሮ ውስጥ ያለ ነው። የኔ dream ማሰልጠን ከጀመርኩበት ጊዜ አንስቶ ኢትዮጵያ ቡናን አንድ ቀን እንደማሰለጥን በቅርቤ ላሉ ሰዎች ሁሉ እናገራለሁ። ዛሬ ያንን አሳክቻለሁ። የኢትዮጵያ ቡና የአሰልጣኝነት ወንበር ላይ መቀመጥ ብቻውን ለእኔ ስኬት አይደለም። ከኢትዮጵያ ቡና ጋር ዋንጫ ማንሳት ትልቅ ነው።
አመራሮች ይህን እንድናደርግ platform ኡን አዘጋጅተናል። እኔ ዋንጫ ማምጣት እንደምችል አምናለሁ። እናንተ እመኑ፣ ልጆቻችን ይመኑ። ይሄ triangulation በትክክል ከመጣ ዋንጫ ማንሳት እንችላለን። ልጆቻችን talent አላቸው፣ አቅሙ አላቸው። ይህንን talent ና አቅም display ማድረግ ነው የሚጠበቀው። ካመንን ዋንጫ ማምጣት ማንችልበት ምንም ምክንያት የለም። እናሸንፋለን።
እርግጥ ነው እናሸንፋለን። እስቲ አንድ ጊዜ ሞቅ ያለ ሞቅ ያለ ጭብጨባ። ተሜ እዚሁ እንዳለ ቅድም ያልነገርኳችሁን እሱ ባለበት ልንገራችሁ ብዬ ያሰብኩት በእግር ኳስ ካሳካቸው ውጤቶች መካከል በአዋሳ ተስፋ ቡድን በ4 ዓመት ቆይታው ስምንት ዋንጫዎችን ገኝ፣ በ under 17 በኢትዮጵያ ብሔራዊ ቡድን ሴካፋ የብር ሜዳሊያ ተሸላሚ፣ የኢትዮጵያ ወጣት ኮከብ አሰልጣኝነትን ሁለት ጊዜ በተከታታይ ያሸነፈ ተመስገን ዳና ማለት እሱ ነው። በድጋሚ እንኳን ደህና መጣህ በሉት። እዚሁ ቆይልኝ። ሌላው የእሱ አጋዥ የግብ ጠባቂያችን አሰልጣኝ ጸጋዛብ አስግዶም፣ ጸጋዛብ አስግዶምንም እንደዚሁ በክብር ተቀበሉልን። በ2014 ዓመተ ምህረት ብዙ ያመስ የነበረው መረባችን በነ ጸጋዛብና ግብ ጠባቂዎቹ ጥረት ቀዳዳው እንደሚደፈን ተስፋ እናደርጋለን። ጸጋዛብ ታይልን በእናትህ። የኢትዮጵያ ቡና የዋናው ቡድን የግብ ጠባቂዎች አሰልጣኝ ጸጋዛብ አስገዶም። Wow! ይህ ሰውዬ ኢትዮጵያ ቡናዎች ብቻ ሳይሆን መላው ኢትዮጵያውያኖች ይፈልጉታል። እሱ የነካው ገላ ወዲያው ነው የሚድነው። በቃ እውነት ነው። አይጫወቱም የተባሉ፣ የእግር ኳስ ዘመናቸው አብቅቷል ተብለው የተባረሩ፣ የተሰናበቱ፣ በሕይወታቸው ተስፋ የቆረጡ በሙሉ ፊዚዮቴራፒስቱ ይስሐቅ ሽፈራው ሲነካቸው ይነሳሉ፣ ይነሳሉ። ይስሐቄ ዛሬ መገኘት አልቻለም። ይስሐቅን ግን ማመስገን አለብን። ቢኖርም ባይኖርም ከኢትዮጵያ ቡና ጋር ለዓመታት የዘለቀው ፊዚዮቴራፒስቱ ይስሐቅ ሽፈራውን በጣም እናመሰግናለን። አመለ ሸጋው የይስሐቅ ረዳት ሆኖ ይስሐቅ በተገኘበትም ባልተገኘበትም ቦታ በመሆን ቡድኑን በወጌሻነት በማገልገል ላይ የሚገኘው አመለ ሸጋ ሰለሞን ኃይለማርያም፣ ሰለሞን ኃይለማርያም እባካችሁ በክብር ተቀበሉልን። ይስሐቅን የሚተካው ሰው እሱ ነው። ሰለሞን ኃይለማርያም። ሶል እየሰማ ነው። እኔ እኮ በብዙ ምክንያት ነው የምትመቹ። ብዙ ምክንያት አለኝ እናንተ የምትመቹ እና ሰለሞን በደንብ ሰምቷቸዋል። እናመሰግናለን። በማስከተል ወደ መድረክ የምጋብዘው አንድ ቡድን ይህንን coaching staff ተጫዋቾቹን ሁሉንም ይዞ ሲመራ አንድ ሁሉን ነገር የሚያቀናጅ፣ ከፊት ሆኖ የሚከራከር፣ ስብሰባዎች ላይ የሚገኝ፣ ውሳኔዎችን የሚያስፈጽም የኢትዮጵያ ቡና ስፖርት ክለብ አምባሳደር ሆኖ የሚያገለግል አለ። የቡድን መሪ የሚል ስያሜ የተሰጠው አንድ ሰው አለ። የዚያ ሰው ሚና ብዙዎቻችን ልብ አንለውም እንጂ ለእግር ኳሱ ቀረብ ብለን ባየን ቁጥር የቡድን መሪ ምን ማለት እንደሆነ በደንብ ይገባናል። እኔ አንድ የቡድን መሪ የአንድ ቡድን የልብ ምት ነው እለዋለሁ። የኢትዮጵያ ቡና ስፖርት ክለብ የቡድን መሪ የልብ ምታችን ሙልጌታ አስፋው አለ በመካከላችን። ሙልጌታ እባካችሁ በክብር ተቀበሉ። ሁሉንም ከጫፍ እስከ ጫፍ የሚያገናኝ ነው የቡድን መሪ፣ ትልቅ የሆነ ሳይንስን የሚከተል የሚመራ ነው። ሙልጌታ አስፋውን እንኳን ደህና መጣ ማለት እንወዳለን። ወደፊት ይምጡልን አይደል? ወደፊት።
እናመሰግናለን። እንኳን ደህና መጣችሁ በሏቸው። ክብረት ይስጥልን ብለናል። ከቡድን አጋሮቻቸው ጋር አብረው ይቀላቀላሉ። በነገራችን ላይ ይህ ዝግጅት በዚህ አይነት መልኩ በእውነት እንደዚህ ያማረ ሆኖ እንዲያልቅ ከሀሳብ ጀምሮ እስከ ትግበራ ድረስ ከደጋፊ ማህበሩ ጋር፣ ከክለቡ ጽሕፈት ቤት ጋር፣ ከሌሎች ጉዳዮች ከሚመለከታቸው አካላት ጋር በመተባበር ከ300 ሺህ ብር በላይ ነው ለዚህ ወጪ የወጣበት። ሀበሻ ቢራ ኢትዮጵያ ቡናን ስፖንሰር ማድረግ ብቻ ሳይሆን ኢትዮጵያ ቡና በከፍታው ላይ ሁሉ እንዲገኝ የሚሰራ ትልቅ ተቋም ነው። ሀበሻ ቢራን እናመሰግናለን ማለት ይገባናል። በሚቀጥለው ዓመት ኢትዮጵያ ቡና ዋንጫ ሲበላ ከሚደሰቱት መካከል ሀበሻ ቢራዎች እንደሚሆኑ ተስፋ አድርጋለሁ። ከዚያ ባሻገር የኢትዮጵያ ቡና ስፖርት ክለብ አዲሱ የደጋፊዎች ማህበር በጣም የተለያዩ ጠንካራ ስራዎችን እየሰራ ነው የሚገኘው። የተለያዩ ገቢ ማስገኛ ስራዎችን ለመስራት ዝግጅቱን አጠናቋል። በቅርቡ በቅርቡ አጠቃላላ ጉባኤ ይጠራቸዋል። ፕሮጀክቱን የምታጸድቁት እናንተው፣ የምትሳተፉበትም እናንተው፣ አብራችሁ የምትሰሩትም እናንተ ነው። የኢትዮጵያ ቡና ስፖርት ክለብ የደጋፊዎች ማህበር የእናንተ ድምፅ፣ የእናንተ ተወካይ ስለሆነ በቀጣይ የሚሰራቸውን ስራዎች ለእናንተ ይፋ ያደርግላቸዋል። እስካሁንም የተለያዩ ትልልቅ ስራዎችን እየሰራ ነው የሚገኘው። ደጋፊ ማህበሩን እባካችሁ እናመሰግናለን በሉ።